ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ ደህና ነኝ። የሩትዬ ደጋፊዎች እንደምን አደራችሁ? ደህና አደራችሁ ወይ? እኔ ስለ እናንተ ነው ያሳሰበኝ ማለት ነው። እናንተ ናችሁ ያሳሰባችሁ የኔ ቆንጆች፣ እየበላችሁ እየጠጣችሁ እሺ ቡናችሁ ምናምን እያላችሁ እነሱን ተዋቸው ማለት ነው። ሩትዬ እንግዲህ ቤት ጥላ ከወጣች አንድ 5 ቀን ሆኗት ነበር። አብርሽ ያለሁበትን ቦታ መጥቶ ተለማምጦ ይወስደኛል ብላ አስባ ነበረ። እሱ ደግሞ ለምንድን ነው የምለማመጥሽ? የልጅነት ፍቅሬ እያለች፣ ፍቅርዬ እያለች አንቺ ጋማ የምመጣበት ምክንያትም የለም። ከአንቺ ጋር የጀመርኩት የነበረ ስራ ነበረ። ስራው ተሳክቶልኛል። አሁን ላይ ወደ ፍቅር ጋር ነው የምሄደው በማለት ወደ ፍቅር ጋር ሄደው እንግዲህ ትላንትና የሰሩትን ቪዲዮ አይታችኋል ማለት ነው። ሩትዬ እንግዲህ ያንን ቪዲዮ ስታይ ነው መሰለኝ faint ነቅላለች፣ faint ነቅላለች። እውነቴን ነው የምላችሁ ነው። ሐኪም ቤት ነው ያለችው ተባለ ማለት ነው። ታማለች እና ሐኪም ቤት መሆኗን ደግሞ አረጋግጬላችሁ ምናምን እመጣለሁኝ ማለት ነው በቀጣይ ቪዲዮ። ከኔ የሚያመልጥ ነገር ስለሌለ እኮ ነው። እና ሩትዬ በጣም ያሳዘነች እውነት ለመናገር ማለት ነው። እና ያላሰበችው ግብዳ ነው የወረደባት ማለት ነው። ምን ይደረግ በቃ አብርሽን የመጀመሪያም ነግሬያችሁ ነበረ ፍቅርን እንደሚወዳትና ከፍቅር ጋር ብዙም እንዳልተለያዩ፣ ብዙ ቀረቤታ እንዳላቸው፣ የልጅነት ፍቅር ደግሞ እንደማይረሳ ከመጀመሪያው ነግሬያችሁ ነበር። አብርሽዬ ያው እንዳልኳችሁ ወደ ፍቅር ጋር ተመልሷል። ከአሁን በኋላ ፍቅርዬና አብርሽ እንግዲህ ይጋባሉ ማለት ነው። ለሩታ ተብሎ ዱባይ ላይ የተዘጋጀው የሰርግ ቦታ ለፍቅርዬ ሆነዋል ተገኝተዋል። ከአሁን በኋላ እንግዲህ ፈታ ዘና ነው። የመዳም ቅመሞችዬ ውጭ ሀገር ያላችሁ የእነሱ የአብርሽና የሩታ ደጋፊ ሆናችሁ ዩቱባቸውን እንትን ስታሳድጉ ምን ስትሉ የነበራችሁ፣ ተጋቡ እንወዳችኋለን ብላችሁ መኪና ልትገዙ ብር እያዋጣችሁ ነው ሰምቻለሁ። ማለት ትላንትና ጉዳችሁ ሰምቻለሁ። መኪና ልናዋጣ የመኪና ብር እያዋጣን ነው ምናምን ነገር እያላችሁ ነበርና ከዛ በፊት እንግዲህ ቲቪም ልካችኋል፣ ሶፋም አላችሁ። ንብረታችሁን ተቀበሉ ነው የምላችሁ። ፍቅርዬ ደግሞ በእናንተ ንብረት ደግሞ እንድትገባ እኛ አንፈቅድም። እውነቴን ነው የምላችሁ። እሷም አትፈልግም፣ እናንተም ደግሞ ባስገባችሁትን እቃ እንድትገባ አንፈልግም። የራሳቸው በአዲስ አፓርታማ ይኖራሉ፣ ይገባሉ። ስለዚህ እቃችሁ አብርሽ ከፈለገ ቲቪውን ሽጦም ቢሆን ብሩን አካፍሎ ይስጣችሁ። ሶፋውንም ሽጦም ቢሆን ብሩን አካፍሎ ይስጣችሁ። እናንተ አሁን ተቃውሞ መፍጠር ያለባችሁ ስለ እቃችሁ ነው፣ ስለ ስጦታ እቃችሁ ማለት ነው። እቃችንን ወይ ስጠን ወይም ደግሞ የሆነ ነገር አድርግ ብላችሁ ማለት ነው አብርሽን ማናገር አለባችሁ። እውነቴን ነው ብላችሁ ማናገር አለባችሁ። በመጀመሪያም እኮ ተው ተው፣ ብራችሁን ያዙ። የእነኚህ ልጆች ፍቅር አይደለም ስራ ነው፣ ድራማ ነው እየሰሩ ያሉት፣ ቢዝነስ ነው፣ ብር ነው እየተሰራ ያለው። ወደ ራሳችሁ ተመለሱ ብለን ስንላችሁ አንሰማም። አንቺ ምን አገባሽ፣ አንተ ምን አገባህ እያላችሁ ለእናንተ ለሚያብራራ ሰው ስትሰድቡ ስለነበራችሁ እንግዲህ አሁን ቅመሱት ማለት ነው የምፈልገው፣ ቅመሱት። እኔ ምንም የሚቆጨኝ ነገር የለም። እንደውም ደግሞ መታችሁ ይቅርታ እንድትጠይቁኝ ትናንትም ተናግሬያለሁ። መታችሁ ይቅርታ እየጠየቃችሁኝ አይደለም። ምን ሆናችሁ ነው የሩትዬ ደጋፊዎች? ምን ሆናችሁ? ምን ነካችሁ? ያልኳችሁን ነገር ትክክል አይደል እንዴ? አይታችኋል አይደል ምን እንደተካሄደ? ያልኳችሁ ነገር ትክክል ነው። ስለዚህ ስትሰድቡኝ የነበራችሁ፣ ፎቶዬን ወደ ቲክቶክ መንደር ወስዳችሁ ስትዘቀዝቁ ስትሰድቡ ያላላችሁ ነገር የለም። ስለዚህ ሪምዬ፣ ሪም ኮፊ የኔ ቆንጆ፣ አንቺ እኮ ጥሩ ሴት ነሽ። ለእኛ እኮ ያልሆንሽው የለም። ብዙ ነገር ብለሽን ነበረ። እኛ ጅል ሆነን ነው አንሰማ ያልንሽ። በዛን ሰዓት ሰድበንሻል። ያልሽን ነገር ይሄው አይተነዋልና ይቅርታ አርጊልን ብላችሁ መታችሁ ይቅርታ ብትጠይቁኝ አሪፍ ነበር። ባትጠይቁኝም ችግር የለውም። ግን እንደ ሰው ይቅርታችሁ ግን ፈልጌ ነበር። እውነቴን ነው የምላችሁ። ምክንያቱም ያልኳችሁ ነገር ነው የሆነው፣ ያልኳችሁ ነገር ነው። ውሸት አለ አሁን በተናገርኩት? አንዱ ውሸት አግኝታችኋል። አንድ ውሸት እኮ የለም። ትክክል ቅጭን ቅጩን የነገርኳችሁ እውነቴን ነው የምላችሁ። ስለዚህ ይቅርታ ጠይቁኝ። ብትጠይቁኝ ባትጠይቁኝ በነገራችን ላይ እኔ ጣጣ የለኝም። ምክንያቱም በቃ እኔ ያልኳችሁ ነገር ትክክል ይሄ አይታችሁ ስላለ ያው ይገባችኋል ብዬ አስባለሁ። ይቅርታችሁ ያው በልባችሁ ልታስቀሩ ትችላላችሁ። ለእኔ እንኳን መታችሁ በሚዲያ ባትሉኝ እንኳን ማለት ነው። ግን አንድ ቀን ደግሞ ማለታችሁም አይቀርም። ስለዚህ ምንም አይደለም፣ እችለዋለሁ፣ ችዬዋለሁ። የዛኔም ማለት ነው ስትሰድቡኝ።
እናማ ያለሁት አሁን ስራ ቦታ ነው። ጫጫታ ምናምን ነገር ቪዲዮን ከረበሻችሁ እንግዲህ ይቅርታ ማለት እፈልጋለሁ። ምንም ማድረግ አልችልም። እየሰራሁ ማውራት ነው ያለብኝ። ስራ ፈት ምናምን እንዳትሉኝ ደግሞ እየሰራሁ ነው እያወራሁ ያለሁት ማለት ነው። የኔ ቆንጆች፣ አሁንም እንግዲህ መዳን ቅመሞችዬ የሩታ ደጋፊ የሆናችሁ ወደ ራሳችሁ ተመለሱ። ግን ያደራችሁበትን ባውቅ አሪፍ ነበረ። ወይ ሐኪም ቤትም የገባለ ይሆናል፣ በረኪና መጠጥ አለ። አንዷ ጭራሽ ከመዳም የተጣላህ ብላኝ አለች። ፋጡማ የምትባል ሴት የምታውቋት ታውቋታላችሁ። ከመዳም ተጣልቻለሁ ደብሮኛል ልተኛ ነው ብላኝ ነው ማታ የወጣችሁ ማለት ነው። ስለዚህ ከማዳማችሁ አትጣሉ። የምታዋጣችሁ የምትሻላችሁ እሷ ስለሆነች ማለት ነው። እና ስርዓታችሁን ይዛችሁ ሰርታችሁ ወደ ሀገራችሁ ግቡ። የማንንም አድናቂ አትሆኑ። የማንንም አድናቂ አትሆኑ። እነሱ ብር ነው እየሰሩ ያሉት፣ ድራማ ነው፣ ቢዝነስ ነው እየተሰራ ያለው እና ይግባችሁ። አሁን ደግሞ ነገ ሌሎች የተጣመሩትን ተለያየን ብለው ሲመጡ እስኪ ምን እንደምትሆኑ አያለሁ። እኔማ ለማየት ብቻ ያኑረኝ ማለት ነው። እውነቴን ነው የምላችሁ። የእናንተ ነገር እኮ ግራ እያጋባኝ ነው። እጅግ በጣም ግራ እያጋባኝ ነው፣ የኔ ቆንጆች ማለት ነው። እና የሰው መሳቂያ አትሆኑ። የማንም ዩቱብ ጡረተኛ እንትን አትሆኑ፣ መላገጫ አትሆኑ። ራሳችሁን አስከብሩ። የመዳን ቅመሞች ስማችሁ ቅመም ነው። ስለዚህ ከቅመምነት ወደ በግነት አትለውጡ፣ ተዉ። አሁን እኮ ስም ተለውጠዋል። በጎች እየተባለ እኮ ነው። የመዳን በጎች እየተባለ፣ የመዳን ቅመሞች ጠፍተው የመዳን በጎች እየተባለ ነው በእናንተ የመጣ ማለት ነው። ስለዚህ ስማችሁን አስመልሱ። የመዳን ቅመም የሚለውን ስም አስመልሱ ነው የምላችሁ። እውነቴን ነው የምላችሁ፣ አስመልሱ። ይህንን አላችሁ የምፈልገው። የሩትዬ እናት እንግዲህ በጣም ተናደዋል፣ አብርሽ ላይ ማለት ነው። በጣም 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 ተናደዋል። ልጅ የተጫወተባት ብለው መጀመሪያ ምሪ ብለው ነበር እኮ እነሱ የሚሰማቸው አጡ እንጂ ማለት ነው። እሪ ብለው ነበረ፣ የሚሰማቸው አጡ። አሁን እንግዲህ ያው ምን እንዳሉ እንግዲህ አብረን እንሰማ ይሆናል። እውነቴን ነው የምላችሁ። እናማ ሩትዬ ደጋፊ የሆናችሁ አይዞን፣ ሩትዬ አይዞሽ ማለት ነው። ተጨማልቀሽ ነበር፣ አንቺ ነሽ እንደ ወደ ፈንግጠሽ የወጣሽው ማለት ነው። አንቺ ነሽ። አብርሽማ ወንድም ነው፣ ጎበዝም ጀግናም ነው። ሴትነትሽን ያስደፈርሽ አንቺ ነሽ እናቴ ማለት ነው። ወደ ቀልብሽን የመለሰሽ ሌላ ምን እላለሁ? ምን እላለሁ? እውነቴን ነው የምላችሁ። የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። የታመማችሁን ካላችሁ በእነሱ የመጣ አላህ አፊያ ያርጋችሁ። ሌላ ምን እላለሁ? አልሰድባችሁ እመክራችኋለሁ እንጂ ማለት ነው። አላህ ቀልቡን ይስጣችሁ፣ ወደ ራሳችሁን አላህ ይመልሳችሁ ብዬ ነው ለእናንተ እኔ ድዋ ማደርግላችሁ ሁሌ። አሁንም ወደ ራሳችሁ ወደ ቀልባችሁ ተመለሱ። ሆን ብላችሁ ያኔ እነሱ ላይ ጊዜያችሁን አትግደሉ። የራሳችሁ ጊዜ ይኖራችሁ፣ አላማ ይኖራችሁ፣ የመጣችሁበትን አላማ አትርሱ። ቻው በቃ የዛ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እንመጣለን።